ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
በድጋሚ እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የቢዝነስ መረጃዎችን ይዘን ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ኢንቨስትመንት ኮሚሽን እስከ ግንቦት 30 በቴክኖሎጂ የተደገፈ የመረጃ አያያዝ እንዲተገብር አቅጣጫ ሰጥቷል። የኢንቨስትመንት ኮሚሽን በኢንቨስትመንት ፈቃድ አሰጣጥ፣ የድህረ ኢንቨስትመንት ክትትልና የኢንቨስትመንት ማበረታቻ መብትንና ሌሎችም የኦዲት ክዋኔ ግኝቶችን ተመልክተው ለተነሱለት ጥያቄዎች የተቋሙ አመራሮች ምላሽ ሰጥተዋል። ኤዶም አማረ ተጨማሪ አላት።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢንቨስትመንት ኮሚሽንን የ6 ወር የስራ አፈጻጸም ገምግሟል። በግምገማው ተቋሙ በኦዲት ክዋኔ የተገኘበትን ጉድለቶች ከግብረ መልስ በኋላ ምላሽ እንዲሰጥበትም ተጠይቋል። ኢንቨስትመንት ላይ የተሰማሩ ባለሀብቶች ለሚያነሱት የመሬትና የኤሌክትሪክ አቅርቦት ችግር በጊዜ ምላሽ አለመስጠትን በተመለከተ ለተነሳው ጥያቄ የሚመለከታቸው የኮሚሽኑ የስራ ኃላፊ ምላሽ ሰጥተዋል።
ኮሚሽኑ ባለሀብቶች ለኢንቨስትመንት ፕሮጀክታቸው የሚያስፈልግ መሬትና የኤሌክትሪክ ኃይል አገልግሎቶች በወቅቱ የማያገኙ መሆኑ ኦዲት ሪፖርት ያሳያል። ለምን አገልግሎቶችን ማግኘት አልቻሉም?
ከኢንቨስትመንት መሬት ዝግጅት ጋር ከተነሱ ሰባት issue ዎች መካከል በዋናነት አራቱ ላይ መፍትሄ የተሰጠበት ሁኔታ ነው ያለው። ይሄም በኦሮሚያ ኢንቨስትመንት ኮሚሽን በኩል እና ከአማራ ኢንቨስትመንት ኮሚሽን ጋር በተደረጉ ውይይቶች በተለይ አንዱ ፕሮጀክት መሬት ከወሰደ በኋላ ሙሉ ለሙሉ አሁን ግንባታውን እያከናወነ ያለበት ደረጃ ነው ያለው። አንድ ፕሮጀክት ደግሞ የሊዝ ውል እንዲፈራረም የተደረገበት ሁኔታ አለ። እነዚህ በዋናነት ከኦዲት ግኝቱ በኋላ የተሰሩ ስራዎች ናቸው።
ሌላው ከቋሚ ኮሚቴ የተነሳው ጥያቄ ከሌሎች ሀገራት ጋር የሚደረጉ የሁለትዮሽ ስምምነቶች እያስገኙ ያለው ውጤትን አለመገምገሙ ነው። ለዚህም የኢንቨስትመንት ኮሚሽኑ ዘለቀ ተመስገን ይህንን መልሰዋል።
አጠቃላይ ያሉት BIT ዎች፣ ያሉት የ bilateral investment treaty ዎች ምን ይመስላሉ የሚለውን ነገር ለማየት ተሞክሯል። እውነት ለመናገር content ኣቸውን ስናይ አስገዳጅ ነው። እንደሚታወቀው BIT content ኣቸውን ስናይ ብዙ ሀገራት ያደጉትም እያደጉ ያሉ ሀገራትም እየተሰቃዩ የነበረበትን በተለይ ከ investor dispute settlement ጋር ተያይዞ ያሉ ጉዳዮች የኢትዮጵያ BIT ዎችም አካቷቸው የነበሩ ጉዳዮች ናቸው። ይህንን ማስቆም ግዴታ የነበረው ማለት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ገምግመን አስቁመነዋል ማለት ነው። ስናስቆም ግን permanently pause ማድረግ፣ permanently ማስቆም ሳይሆን ደግሞ መፍትሄ ማበጀት፣ አቅጣጫ ማስቀመጥ ደግሞ ያስፈልጋል።
የውጭ ሀገር ዜጎች በሀገር ውስጥ ቅጥር በሚፈጽሙበት ጊዜ አግባብነት የሌላቸው ሂደቶች መኖራቸውንና ተቋሙ ለዚህ ምን መፍትሄ እንዳበጀም በመድረኩ ተጠይቋል።
የውጭ ሀገር ዜጋ የሚቀጠርበት የስራ መደብ አስፈላጊነትና የሙያ ተገቢነት፣ የፈቃድ እድሳት፣ ተፈላጊ ችሎታ፣ የሰው ኃይል መኖርና አለመኖርን የሚያረጋግጥበት ስርዓትና በውጭ ሀገር ዜጋ የተያዙት መደቦች ለተተኪ ኢትዮጵያውያን ሰራተኞች ሽግግር እየተደረገ መሆኑን እና ለዚህም የሚያግዝ የስልጠና መርሃ ግብር መዘጋጀቱን የማያረጋግጥ መሆኑ በኦዲት ሪፖርት ማረጋገጥ ተችሏል።
ከውጭ ባለሀብቶች ቅጥር ጋር ተያይዞ በግልጽ መመሪያ ቁጥር 772 2013 የሚያስቀምጠው የ managerial position ኦችን ሳይጨምር፣ የኃላፊ position ኦችን ሳይጨምር የውጭ ባለሀብቶች ኢትዮጵያ ውስጥ መጥተው invest ሲያደርጉ እስከ 10% የሚሆንን expat የውጭ ሰራተኛ ወደ ኢትዮጵያ የማምጣት መብት አላቸው ብሎ ሕጉ በግልጽ አስቀምጧል ማለት ነው። መመሪያው የሚያስቀምጠው እስከ 3 ዓመት የሚቆዩት mandate ምንድን ነው መብት አላቸው። ነገር ግን ደግሞ ከ3 ዓመት በኋላ የሚቆዩ ከሆነ ደግሞ የኮሚሽነሮች discretion ብሎ በግልጽ መመሪያው ያስቀምጣል። በተለይም ሁኔታዎች እያየን አስገዳጅ ሁኔታዎች ሲኖሩና በተለይ የፋብሪካው ቀጣይነት ላይ፣ የ company ዎቹ ቀጣይነት ላይ ችግር ይፈጥራል ተብሎ በሚታሰብበት ሰዓት በኃላፊዎች ደረጃ እየተፈቀደ የሚሄድ አግባብ አለ። So እድሳት ሲመጡ አንዱ ቅድም ሲነሳ የነበረው የ training form ነው።
አጠቃላይ የሚሞላው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ኢንቨስትመንት ኮሚሽን እስከ ግንቦት 30 በቴክኖሎጂ የተደገፈ የመረጃ አያያዝ እንዲተገብር አቅጣጫ ሰጥቷል።
በ4 ኪሎ የተገነባው የምድር ውስጥ የእግረኞች መተላለፊያ መንገድ ከዛሬ ጀምሮ ለእግረኞች ክፍት ተደርጓል። የመንገዱን ማስጀመሪያ መርሃ ግብር ላይ የተገኙት የአራዳ ክፍለ ከተማ ስራ አስፈጻሚ እንዳሉት በመተላለፊያ ውስጥ የተዘጋጁ የተለያዩ የንግድ ቤቶች ማህበረሰቡን ከመጥቀም ባለፈ ለበርካቶች የስራ እድል እንደሚፈጥር ተናግረዋል። ዝርዝሩን ከተከታዩ ጥንቅር ተከታትለን እንመለስ። አሁን የምገኘው እንግዲህ በ4 ኪሎ አካባቢ ነው። በዚህ አካባቢ ላይ የአዲስ አበባ ከተማ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን የምድር ውስጥ የእግረኞች መንገድን አስገንብቷል። ይህንንም የግንባታ ስራ አጠናቆ ከዛሬ ቀን ጀምሮ ለእግረኞች አገልግሎቱን ክፍት አድርጓል። እግረኞችም ደግሞ ይህንን አገልግሎት እየተጠቀሙ ይገኛሉ። በምድር ውስጥ ያሉት አገልግሎቶች ሌሎችስ ምንድን ናቸው? ምን የተለየ ነገር ይዞ መጥቷል? የሚለውን ነገር ወደ ውስጥ ጎራ እንልና ያሉትን ነገሮች እንቃኛለን። አብራችን ቆዩ።
አሁን የምናየው በጥሩ ሁኔታ ተገንብቶ ለእግረኛ በይፋ ተጀምሯል። እንግዲህ ጠቀሜታው አንዱ ውበት ነው። ያው እንደምታዩት በጣም የተዋበ ነው። ሁለተኛ ምቹ ነው። ለእግረኛ በጣም በተመቸ መንገድ የተሰራ ነው።
ብዙ ተገልጋይ ስላለው ወይንም ደግሞ ብዙ እግረኛ ስላለው ብዙ ተንቀሳቃሽ ስላለው አስፋልቱ ምቹ አልነበረም ማለት ነው። ለትራፊክ አደጋ ይጋለጣል እግረኛው። በዛ ላይ ደግሞ ምቹም አልነበረም። ትራፊኩም ጭምር በጣም የሚቸገርበት ቦታ ነው ለማስተናበር እና ያንን ችግር የሚቀርፍ ስለሆነ በጣም simple በሆነ መንገድ በዚህ cross አድርጎ ያልፋል ማለት ነው።
እንደነገርኳችሁ እንግዲህ አሁን ወደ ውስጥ ጎራ ብዬ የመጀመሪያ አገልግሎቴን ከድካም የዛለ ጉልበቴን ለማደስ ብዬ ቡና እየጠጣው ነው። አንደኛው በዚህ ውስጥ የሚገኘው የቡና አገልግሎት ነው ማለት ነው። ሌሎቹስ ምንድን ናቸው የቀረቡት? ወደ 17 ሱቆች ናቸው ያሉት። እንግዲህ ከወርቅ የሽያጭ ሱቅ ጀምሮ እስከ ባህላዊ አልባሳት ድረስ እንዲሁም ደግሞ አሁንም ያስመለከትኳችሁ የቡና አገልግሎቶች፣ ሌሎችም የኮስሞቲክስ እንዲሁም ደግሞ የኤሌክትሮኒክስ መሸጫ ሱቆችም ተዘጋጅተዋል።
ስራ የሌላቸው ወጣቶች ተደራጅተው ስራ መፍጠር የሚችሉበት፣ ኢኮኖሚያቸውን ገቢያቸውን ማሳደግ የሚችሉበት ሁኔታ ተፈጥሯል እና እዚህ ላይ ብቻ 17 ሱቆች አሉ። በእያንዳንዱ ሱቅ አምስት ወጣቶች ሴቶች ተደራጅተው እየሰሩ ነው ያለው።
እግረኛው በዚህ ሲሻገር በብዙ መልኩ ብዙ አገልግሎት የሚያገኝበት ነው። ብዙ shop ኦች አሉ እዚህ እንደምናየው ሲመጣ እግረኛው እግረ መንገዱን የሚፈልገውን ነገር እየገዛ በዛው ይሄዳል ማለት ነው። ጊዜውን ይቆጥብለታል። የሚፈልገውን ነገር ደግሞ ሩቅ ሳይሄድ ከዚሁ እየገዛ ይሄዳል።
የስራው እድል ጥሩ ነው ለባለሱቆቹም ለእኛም ለእግረኛም ጥሩ እንትን ነው የሚሆነው። እግረኛ በስር በሚያልፍ ቁጥር በበዛ ቁጥር ሰው customer ም ይኖረናል። ጥሩም ገበያ እንገበያያለን። ጥሩ connection ም ይኖረናል ከነሱ ጋር።
በፊት ከነበረው አንጻር እጅግ በጣም ትልቅ ሰፊ ልዩነት ነው ያለው። በዛ ላይ በፊቱ በጣም ለመሻገርም walk ለማድረግም በጣም ነበር የሚከብደው። የተለያዩ የሚያስጠሉ ቆሻሻዎች አሉ። አሁን ግን በጣም ጽድት ባለ በአማረ ሁኔታ ነው ያለው።
ከዚህ በፊት የነበረው የብረት ድልድይ ብዙም የጽዳት ጉድለቶች ነበሩ። ከላይ ወደ ታች ለመሻገር በጣም አሳሳቢም ነበር እና ያው ከቆይታውም አንጻር ብዙ ጊዜ ሰዎች ይፈሩም ሁላ ነበረ። ግን አሁን ደስ የሚለው ነገር ያየነው እጅግ በጣም ውበቱ ጥራቱ እየተጠበቀ ነገር ሆኖ አግኝተነዋል።
በ4 ኪሎ የሚገኘው የምድር ውስጥ የእግረኞች መተላለፊያ መንገድ በውስጡ ምን አካቷል? ምን አይነት አገልግሎቶችን እየሰጠ ይገኛል? ምን የተለየ ነገር ይዞ መጥቷል? የሚለውን ከተለያዩ የመንግስት ኃላፊዎች፣ ከነጋዴዎች እንዲሁም ደግሞ ከተጠቃሚዎች ሀሳባቸውን ተመለከትን። ይህን ይመስል ነበር የእኛም ቆይታ። የተወደዳችሁ ተመልካቾቻችን፣ ከኢቲቪ 57 ለምሽት የያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ምሽት ይሁንላችሁ።